ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዕለተ ቅዳሜ ስፖርታዊ መረጃዎችን አጠናቅረን ይዘን ቀርበናል። ለትላንትናው ዕለት ቀን እንዲሁም ደግሞ ምሽት አካባቢ ላይ የተሰሙ በርካታ መረጃዎች አሉ። እንዲሁም ደግሞ የአውሮፓ ታላላቅ ሊጎች ዛሬ ወደ ጨዋታ ይመለሳሉ ከ international break በኋላ። ትላንትና የተለያዩ ጨዋታዎች ተደርገው ነበር። ዛሬ ደግሞ በርካታ የሚደረጉ ጨዋታዎች አሉ። በተለይም በእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታዎች እንዳሉ ይታወቃሉ። እሱንም እንግዲህ የምንገልጽላችሁ ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ዛሬ ማንቸስተር ሲቲ ከቶተንሃም የሚያደርጉት ጨዋታ ተጠባቂ እንደሆነ ይታወቃል። ስለሱ አንዳንድ መረጃዎችን የምናክልላችሁ ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ እንዲሁ የተለያዩ ክለቦች እየገባን ደግሞ መረጃዎችን የምናጋራችሁ ይሆናል። ማንቸስተር ሲቲ ተጫዋቹ እንደተጎዳበት እየተገለጸ ይገኛል። ፔፕ ጋርዲዮላም ሲቲ ቢወርድም እዚህ እቆያለሁ የሚል ሀሳብን እየሰጡ ይገኛሉ። አዲስ ኮንትራት የሚፈርሙት ፔፕ ጋርዲዮላ ይህንን ሀሳብ መስጠት ችሏል። ስለ ሮድሪ ማገገምም ሀሳባቸውን ነው ትላንትና መስጠት የቻሉት። ሊቨርፑል ቤት ስንገባ ሊቨርፑል የተጫዋቹን ግልጋሎት አያገኝም ተብሏል። ትሬንት አሌክሳንደር አርኖልድ ጉዳት እንዳጋጠመው ነው መረጃዎች እየወጡ የሚገኙት። ከእሱ ጋርም እንግዲህ አንዳንድ መረጃዎችን ነው የምናክልላችሁ። አርኔ ስሎት ሁሉም ጨዋታዎች ለእኛ ወሳኝ ናቸው የሚል ሀሳብንም መስጠት ችሏል። ትላንትና በጋዜጣዊ መግለጫቸው ላይ ይህንን ሀሳብ ነው መስጠት የቻሉት። ወደ አርሰናል ቤት ስንሄድ ደግሞ ሮይ ኪን ስለ ማርቲን ኦዴጋርድ መናገር ችሏል። ሊያንድሮ ትሮሳርድ ለጨዋታው ዝግጁ ነው እየተባለም ይገኛል። ማንቸስተር ዩናይትድ ቤት በክረምቱ እንግዲህ የተለያዩ ተጫዋቾችን እያየ ይገኛል። አሁን ደግሞ የአትላንታውን የክንፍ ተጫዋች እንግዲህ እያየ እንደሚገኝ ነው የሚገኘው። አዲሞላ ሉክማንን ለማስፈረም ከአሁኑ ጥረት ያደርጋል የሚሉ መረጃዎች እየወጡ ይገኛሉ። ቼልሲ ቤትም አንዳንድ መረጃዎች አሉ። ቼልሲ ስለ ኤንዞ ማሬስካ አንዳንድ መረጃዎች እየወጡ ይገኛሉ። እሱንም የምናጋራችሁ ይሆናል። የተወደዳችሁና የተከበራችሁ አድማጮቻችን፣ ሁሌም እንደምንላችሁ ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። Like በማድረግ ደግሞ ፕሮግራሞቻችን እንድታግዙ ነው የተወደዳችሁና የተከበራችሁ አድማጮቻችን የምንጋብዛችሁ። አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን እንላለን። ቀጥታ እኛ ግን ወደ ፕሮግራሞቻችን ነው የምናልፈው። ቅድሚያም ዛሬ የሚደረጉ ጨዋታዎችን በመጠቆም የምንጀምር ይሆናል። ዛሬ በእንግሊዝ ፕሪሚየር ሊግ በርካታ ጨዋታዎች ይደረጋሉ። ቀን 9 ሰዓት ተኩል ጀምሮ እስከ ምሽት 2 ሰዓት ተኩል ላይ የሚደረጉ በርካታ ጨዋታዎች አሉ። ቀን 9 ሰዓት ተኩል ላይ ሌስተር ሲቲ ከቼልሲ ጋር የሚያደርጉት ጨዋታ በሌስተር ሲቲ ስቴዲየም የሚደረገው ጨዋታ እጅግ በጣም ተጠባቂ ነው። ቼልሲ በዚህ ዓመት ላይ ጥሩ እንቅስቃሴን የሚያደርግ team እንደሆነ ይታወቃል። በኪንግ ፓወር ስቴዲየም የሚደረገው ጨዋታ ዛሬ 9 ሰዓት ተኩል ላይ የሚደረግ ይሆናል። እንዲሁም ምሽት 12 ሰዓት ላይ በርካታ ጨዋታዎች ይደረጋሉ። በርንማውዝ ከብራይተን፣ አርሰናል ከኖቲንግሃም ፎረስት፣ አስቶን ቪላ ከክሪስታል ፓላስ፣ ኤቨርተን ከብሬንትፎርድ፣ ፉላም ከወልቭስ እንዲሁም ደግሞ ምሽት 2 ሰዓት ተኩል ላይ ተጠባቂው ጨዋታ ማንቸስተር ሲቲ ከቶተንሃም በኢቲሃድ ስቴዲየም የሚደረጉ ጨዋታዎች እጅግ በጣም ተጠባቂ ናቸው። አርሰናልም በፍላይ ኤሚሬትስ የሚያስተናግደው ኖቲንግሃም ፎረስትን ነው። ይህም ጨዋታ ተጠባቂ እንደሆነ ነው የሚጠበቀው። ቼልሲም ከሜዳው ውጪ ሌስተርን የሚገጥም ይሆናል። በስፔን ላሊጋ ቫሌንሺያ ሪያል ቤቲስን፣ አትሌቲኮ ማድሪድ ዲፖርቲቮ አላቬስን፣ ላስ ፓልማስ ማዮርካን፣ ጄሮና ኢስፓኞልን፣ ሴልታ ቪጎ ደግሞ ባርሴሎናን የሚያስተናግዱ ይሆናል። ይህም እንግዲህ ምሽት 3 ሰዓት ላይ፣ ይቅርታ፣ 5 ሰዓት ላይ የሚደረግ ጨዋታ ነው የሴልታ ቪጎና የባርሴሎና። ባርሴሎና ላሊጋውን እንግዲህ በመሪነት እየተቆናጠጠ team እንደሆነ ይታወቃል። ዛሬ ደግሞ ከሜዳው ውጪ የሚያደርገው ጨዋታ ወደ አሸናፊነት ለመመለስ ይረዳዋል ተብሎ ነው የሚጠበቀው። የመጨረሻውን ከ international break በፊት ያደረገውን ጨዋታ በሪያል ሶሴዳድ 1-0 መሸነፉ አይዘነጋም። ይህንን ጨዋታ ደግሞ በማሸነፍ እንግዲህ ራሱን ለማጠናከር እንደሚከጅል ነው እየተገለጸ የሚገኘው። በሴሪያም ሶስት ጨዋታዎች ይደረጋሉ። በጣሊያን ሴሪያ ሄላስ ቬሮና ከኤሲ ሚላን ከጁቬንቱስ፣ ፓርማ ደግሞ ከአታላንታ የሚጫወቱ ይሆናል። ኤሲ ሚላን ጁቬንቱስን በሜዳውና በደጋፊዎች ፊት ምሽት 12 ሰዓት ላይ የሚያስተናግድ ይሆናል። የጨዋታ እጅግ በጣም ተጠባቂ ጨዋታ እንደሆነ ካሁኑ እየተገመተ ነው የሚገኘው። በሳንሲሮ ጁሴፔ ሜዛ የሚደረገው ጨዋታ እንግዲህ ተጠባቂ ጨዋታ እንደሆነ ካሁኑ አንዳንድ መረጃዎች እየወጡ ይገኛሉ። የነዚህ የሁለቱ ታላላቅ team ጨዋታዎች እንግዲህ በሚላን እንደሚደረግ ይታወቃል። የደረጃ ሰንጠረዣቸውን ለማየት ደግሞ በተከታታይ ስድስተኛና ሰባተኛ ደረጃ ላይ የተቀመጡ ሁለቱ ክለቦች ናቸው። አሮጊቷ እንዲሁም ኤሲ ሚላኖች ስድስተኛ ደረጃ ላይ ጁቬንቱስ ሲቀመጥ፣ ኤሲ ሚላን ደግሞ ሰባተኛ ደረጃ ላይ ነው መቀመጥ የቻሉት። በእርግጥ ጁቬንቱስ 24 ነጥብ ይዞ ነው ስድስተኛ ደረጃ ላይ መቀመጥ የቻለው። ኤሲ ሚላን ደግሞ በ18 ነጥብ ሰባተኛ ላይ መቀመጥ ችሏል። ተቃራኒ እንግዲህ ሁለቱንም ብናይ 6 ነጥብ ልዩነት አላቸው። በዚህ ሴሪያው እንግዲህ ናፖሊ አንደኛ ደረጃነትን የያዘ ሲሆን አታላንታ ሁለተኛ፣ ፊዮረንቲና ሶስተኛ፣ ኢንተር ሚላን አራተኛ ሆኖ ነው እየተከታተሉ የሚገኙት። ናፖሊ ያለፉትን ሁለት ጨዋታዎች አንዱ ሲሸነፍ አንዱን አቻ መውጣት ችሎ ነበር ከኢንተር ሚላን ጋር ያደረጉትን ጨዋታ። አታላንታ ደግሞ እንግዲህ ዛሬም ሌላ ጨዋታ እንደሚያደርግ ይታወቃል። አታላንታ ያለፉትን አምስት ጨዋታዎች አምስቱንም በማሸነፍ ነው ጥሩ ስታቲክስ ይዞ መቅረብ የቻለው። ዛሬ ደግሞ ከሜዳው ውጪ ከፓርማ ጋር ምሽት 2 ሰዓት ከ45 ላይ የሚጫወት ይሆናል። ጀርመን ቡንደስሊጋ ላይም ጨዋታዎች የሚደረጉ ይሆናል። ባየር ሊቨርኩሰን ሃይደንሃይምን የሚያስተናግድ ይሆናል። ስቱትጋርት ከቦቹም፣ ቦሩሲያ ዶርትመንድ ከፍራይቡርግ፣ ሆፈንሄም ከአርቢ ሌፕዚግ፣ ወልፍስበርግ ከዩኒየን በርሊን እንዲሁም ደግሞ ኢንትራክት ፍራንክፈርት ከቨርደር ብሬመን ጋር የሚጫወቱ ይሆናል። በፈረንሳይ ሊጓንም ሶስት ጨዋታዎች ይደረጋሉ። ሌንስ ከኦሎምፒክ ዴ ማርሴይ፣ ሴንቲቴን ከሞንትፔሌር እንዲሁም ደግሞ ሴንት ዴ ሬምስ ከኦሎምፒክ ሊዮን ጋር የሚጫወቱ ይሆናል። እነዚህ ጨዋታዎች ዛሬ የሚደረጉ ጨዋታዎች ናቸው። በአጠቃላይ የሚጠበቁ ጨዋታዎች እንደሆነ ነው መረጃዎች የሚያሳዩን። ዛሬ ከሜዳ ውጪ ቼልሲ ሌስተርን እንግዲህ የሚገጥም ይሆናል። በሌስተር ስቴዲየም የሚደረግ ጨዋታ ነው። በእርግጥ ሌስተር 15ኛ ደረጃ ላይ መቀመጥ የቻለ ክለብ ነው። ቼልሲ በተቃራኒው ደግሞ አራተኛ ደረጃ ላይ ነው መቀመጥ የቻለው። Top four ላይ የተቀመጠው ቼልሲ በኢንዞ ማሬስካ እየተመራ የዛሬውን ጨዋታ ያሸንፋል ተብሎ እየተገመተ ይገኛል። በኢንዞ ማሬስካ የሚመራው ቼልሲ ጥሩ አቋም ላይ እንደመሆኑ መጠን ሌስተርን ከሜዳ ውጪ የሚያደርገው ጨዋታ ቀን 9 ሰዓት ተኩል ላይ በቼልሲ አሸናፊነት ይጠናቀቃል የሚሉ ግምቶች ናቸው እየበዙ የሚገኙት። አቋማሪ ድርጅቶችም እንግዲህ ለቼልሲ እጅግ በጣም ትንሽ odd ነው መስጠት የቻሉት ከፍተኛ ግምት በመሰጠቱ ምክንያት። ሌላኛው 12 ሰዓት ላይ የሚደረገው የአርሰናልና የኖቲንግሃም ፎረስት ጨዋታ ነው። ኖቲንግሃም ፎረስት ስድስተኛ ደረጃ ላይ መሆኑ ይታወቃል። አርሰናል ደግሞ አምስተኛ ደረጃ ላይ ነው የሚገኙት። የአንድ ነጥብ ልዩነት ናቸው ያላቸው እነዚህ ሁለቱ ክለቦች። አርሰናል በአርቴታ እየተመራ እንዲሁም ደግሞ ኖቲንግሃም ፎረስት በኑኖ ኤስፒሪቶ ሳንቶ እየተመሩ እንግዲህ የዛሬ ጨዋታ ተጠባቂ ያደርገዋል። በእርግጥም ይህ ጨዋታ እንግዲህ ተጠባቂ የሚያደርግበት ዋነኛ ምክንያት የደረጃ ሰንጠረዡን ተከታታይ ከመሆናቸው ውጪ ኖቲንግሃም ፎረስቶች በዚህ ዓመት ጥሩ እንቅስቃሴን እያደረጉ እንደሆነ ይታወቃል። በእርግጥ በኒውካስል ዩናይትድ ተሸንፈው ነው የመጡት ያለፈውን ጨዋታ። በዛሬው ጨዋታ ግን በፍላይ ኤምሬትስ አርሰናልን ይፈትናሉ ተብሎ እንደሚጠበቅ ነው መረጃዎች እየወጡ የሚገኙት። ሊቨርፑል በዚህ ዓመት እንግዲህ አንድ ሽንፈትን ነው በፕሪሚየር ሊጉ ማስተናገድ የቻለው። በዚህም ኖቲንግሃም ፎረስት ነው 1-0 በሆነ ውጤት እንዳሸነፈው የምናስታውሰው። በዚህም እንግዲህ ዛሬ አርሰናልን ሊያሸንፍ ይችላል ወይም ደግሞ ሊገዳደር ይችላል የሚሉ መረጃዎች እየወጡ ይገኛሉ። አርሰናሎች በዚህ ዓመት ጥሩ ስታቲክስ ላይ አይደለም የሚገኙት። በዚህም እንግዲህ አርሰናሎችም ይህንን ጨዋታ በማሸነፍ ወደ ጥሩ አቋማቸው ለመመለስ የመጀመሪያ መንደርደሪያ ይሆነናል የሚሉ ግምቶችን እያስቀመጡ ይገኛሉ። አርቴታም ቢሆን እንግዲህ ይህንን ጨዋታ ለማሸነፍ የምንችለውን ሁሉ እናደርጋለን ሲል መደመጡ አይዘነጋም። ተጫዋቾቹም እንግዲህ ይህ ጨዋታ እንግዲህ ተጠባቂ እንደሚሆን እናውቃለን። በዚህም ከእረፍት በኋላ የምናደርገው የመጀመሪያ ጨዋታ እንደመሆኑ መጠን እንደ አምናው ለውጥን በማድረግ የመጀመሪያ መነሳሻ ጨዋታችን ሊሆን ይችላል እያሉ ነው የሚገኙት። አስቶን ቪላ በቪታሊቲ ስቴዲየም ክሪስታል ፓላስን የሚያስተናግድ ይሆናል። አስቶን ቪላ ያለፉትን ሶስትና አራት ጨዋታዎች እንግዲህ በፕሪሚየር ሊጉ ፈተናዎች እየገጠሙት ነው የሚገኙት። ይህንንም ለመገልበጥ በቪታሊቲ ስቴዲየም 12 ሰዓት ላይ የሚያደርገው ጨዋታ ተጠባቂ ነው። ኤቨርተንም ከብሬንትፎርድ ጋር የሚጫወት ይሆናል። ፉላምም በሜዳውና በደጋፊዎቹ ፊት እንግዲህ ወልቭስን ያስተናግዳል። ሌላኛው እጅግ በጣም ተጠባቂው ጨዋታ ማንቸስተር ሲቲ ከቶተንሃም ሆትስፐር የሚደረገው ጨዋታ ነው። ይህ ጨዋታ በኢቲሃድ ስቴዲየም የሚደረገው ጨዋታ ቶተንሃም ሆትስፐርን ማንቸስተር ሲቲ ሲያስተናግድ ፔፕ ጋርዲዮላ ይህ ጨዋታ እስካሁን ድረስ የተሸነፍንበትን ተከታታይ ጨዋታዎች እንግዲህ የምንከስበት ጨዋታ ነው የሚል አስተያየትን ነው መስጠት የቻሉት። ያለፉትን አራት ተከታታይ ጨዋታዎች መሸነፋቸው አይዘነጋም ማንቸስተር ሲቲዎች። በዚህም እንግዲህ ይህንን ታላቅ ጨዋታ በሜዳቸውና በደጋፊያቸው ፊት ለደጋፊዎቹ እጸ በለስ ወይም ደግሞ ጥሩ ነጥብን በማምጣት እንግዲህ እናስደስታቸዋለን የሚል አስተያየትን ፔፕ ጋርዲዮላ መስጠት ችለዋል። ቶተንሃም ሆትስፐሮችም ይህንን ጨዋታ ከሜዳቸው ውጪ እንግዲህ እንደሚያደርጉ ይታወቃል። ነገር ግን በዚህ ጨዋታ ላይ ቢያንስ አንድ ነጥብ ለማግኘት እንደሚፋለሙ ነው መረጃዎች እየወጡ የሚገኙት። የጨዋታ ምሽት 2 ሰዓት ተኩል ላይ የሚደረግ ጨዋታ ነው። ማንቸስተር ሲቲዎች ተጫዋቾቻቸው እየተመለሱላቸው ይገኛል። በዚህም እና ኬቨን ደብሩይንን እንደሚጠቀሙና ከ international break ኡ በኋላ በአዲስ መንፈስ የፕሪሚየር ሊጉን ዋንጫ ለማንሳት እንደሚፎካከሩና ይህንን ነገር ለማድረግ እንደሚጥሩ ነው ፔፕ ጋርዲዮላ መናገር የቻሉት። ምሽት 2 ሰዓት ተኩል ላይ ይህ ጨዋታ የሚጀምር ይሆናል። አንድ ላይ እንመለከተዋለን። ሀሳብ አስተያየታትም ካላችሁ እንግዲህ የተወደዳችሁና የተከበራችሁ አድማጮቻችን ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። ግምታችሁንም ጨምሮ በዚህ ጨዋታ ላይ ትክክለኛ ግምቱን ላስቀመጠ አድማጫችን እንግዲህ የካርድ ሽልማት የምናበረከት ይሆናል። ማንቸስተር ሲቲ ከቶተንሃም ሆትስፐር ማን ያሸንፋል ወይም ደግሞ አቻ ይወጣሉ? ትክክለኛ ግምታችሁን comment box ላይ አጋሩን። ይህንን በማየት በነገው የጠዋት ፕሮግራማችን አሸናፊውን የምናሳውቅ ይሆናል። ማንቸስተር ሲቲ ከቶተንሃም በኢቲሃድ ስቴዲየም ማን ያሸንፋል? Comment box ላይ አጋሩን። የተወደዳችሁና የተከበራችሁ አድማጮቻችን፣ እኛ ግን ቀጥታ ወደ ሌሎች ፕሮግራሞቻችን ነው የምናልፈው። በቅድሚያም እንግዲህ የአርሰናል መረጃዎችን በማስቀደም ነው የዛሬውን ፕሮግራሞቻችንን የምንጀምረው። አርሰናል ቤት ሮይ ኪን ስለ ማርቲን ኦዴጋርድ ሀሳቡን ሰጥቷል። ኦዴጋርድ ከቁርጭምጭሚት ጉዳት ተመልሶ 96 ደቂቃ በብቃት ሲጫወት በማየቴ ተደንቄያለሁ፣ ምክንያቱም ይህ ጉዳት በጣም ከባድ ነው። ኦዴጋርድ ግን ይህን ሙሉ ደቂቃ በመጫወቱ አስገርሞኛል ሲል ነው መናገር የቻለው። 12 ጨዋታዎችን ካለፉት በኋላ የመጀመሪያ ጨዋታውን ሙሉ ደቂቃ መጫወቱ አይዘነጋም ማርቲን ኦዴጋርድ። በዚህም እንግዲህ ሮይ ኪን በሱ እጅግ በጣም እየተገረመ እንደሆነ ነው እየተገለጸ የሚገኘው። ማርቲን ኦዴጋርድ ወደ አርሰናል ከተመለሰ በኋላ ከጉዳት መልስ በኋላ ያደረገውን የመጀመሪያ ጨዋታ እጅግ በጣም ጥሩ እንቅስቃሴን ማድረግ ችሎ ነበር። ሌላኛው መረጃ በሰሞኑ እየበዛ የሚገኘው መረጃ እንግዲህ የሚዲያ አውታሮችም ጨምሮ እየተናገሩ የሚገኙት አርዳ ጉለር ወደ አርሰናል የማቅናት እድሉ ከፍተኛ ነው እያሉ ይገኛሉ። ይህ ተጫዋች በሪያል ማድሪድ ቤት የመጫወት ጊዜን እያገኘ አይገኝም። በዚህም አርሰናሎች ይህንን ተጫዋች ለመግዛት ፍላጎት እንዳቀረቡ ነው መረጃዎች እየወጡ የሚገኙት። አርሰናል እንደ ማርቲን ኦዴጋርድ ሁሉ አርዳ ጉለርን ወደ ኤሚሬትስ ለማምጣት ከፍተኛ ፍላጎት እንዳለው ይታወቃል። በዛ ያሉ መረጃዎች ናቸው ስለዚህ ተጫዋች እየወጡ የሚገኙት። በእርግጥም ቢሆን እንግዲህ ሪያል ማድሪዶች የዚህ ተጫዋች ፈላጊ እንደሆኑ ይታወቃሉ። ምንም ይሁን bench ላይ የማስቀመጥ ልማድ ቢኖራቸውም ይህን ተጫዋች ግን ተተኪ አድርገው እንዳመጡት ይታወቃል። በዚህም ይለቁታል ተብሎ አይጠበቅም። ማርካ እንግዲህ ይህን ተጫዋች እንደማይሸጡት ከዚህ በፊት ተናግሮ ነበር። ነገር ግን ሰሞኑን እየወጡ ያሉት የእንግሊዝ ሚዲያዎች እንግዲህ አርዳ ጉለር ወደ ፍላይ ኤሚሬትስ የመሄድ እድሉ ሊኖር እንደሚችል ነው እየገለጹ የሚገኘው። ይህ ቱርካዊ የመሃል ሜዳ ተጫዋች አርዳ ጉለር 21 ዓመቱ ላይ እንደሆነ ይታወቃል። ገና ታዳጊ ተጫዋች ነው። ለዚህም ሲባል ሪያል ማድሪዶች ገና እያሳደጉት እንደሆነ ይታወቃል። በእርግጥ የጨዋታ ጊዜያትን እያገኘ አይገኝም እሱ እንዲሁም ኤንድሪክ የሚባለው ብራዚላዊ ተጫዋች። ነገር ግን አሁንም ድረስ ሚዲያዎች ይህንን ነገር እያወሩ እንደሆነ ነው መረጃዎች እየወጡ የሚገኙት። ሌላኛው ጉዳት ላይ የነበረው ሊያንድሮ ትሮሳርድ ለጨዋታ ዝግጁ መሆኑ እየተገለጸ ነው የሚገኘው። ቤልጅየማዊ አርሰናል የፊት መስመር ተጫዋች ሊያንድሮ ትሮሳርድ ልምምድ መስራቱን አሰልጣኝ ሚኬል አርቴታ መናገር ነው የቻሉት። ተጫዋቹ አርሰናል ዛሬ ከኖቲንግሃም ፎረስት ጋር ለሚያደርገው ጨዋታ ዝግጁ መሆኑን ማሳወቅ ችሏል። በተጨማሪም ቡካዮ ሳካ፣ ዲክላን ራይስ፣ ሪካርዶ ካላፊዮሪ የቡድኑ ልምምድ መስራታቸውን አሰልጣኝ ሚኬል አርቴታ ነው ማረጋገጥ የቻሉት። በሌላ በኩል ቤን ዋይት ለወራት ከሜዳ እንደሚርቅ አሰልጣኙ ማሳወቅ ችለዋል። ሪካርዶ ካላፊዮሪ ያለፉትን ጨዋታዎች ለቡድኑ ግልጋሎት መስጠት አልቻለም ነበር በጉዳት ምክንያት። እንዲሁ ደግሞ ዲክላን ራይስ እና ቡካዮ ሳካ በጉዳት ምክንያት መቀየራቸው አይዘነጋም። ያለፉትን የፕሪሚየር ሊግ ጨዋታ ላይ እንዲሁ ደግሞ ለ international ጨዋታ ላይ ብቁ እንዳልነበሩና ከእንግሊዝ ብሔራዊ ቡድን መቀነሳቸው አይዘነጋም። በዚህ ሰዓት ግን የቡድኑ ዋና አካል በመሆን ዛሬ መጫወት እንደሚችሉ ነው ሚኬል አርቴታ መናገር የቻሉት። ወደ ማንቸስተር ሲቲ መረጃዎቻችን ስናልፍ ማንቸስተር ሲቲ ተጫዋቹ ጉዳት አጋጥሞታል የሚል መረጃ እየወጣ ይገኛል። የማንቸስተር ሲቲው የመሀል ሜዳ ተጫዋች ማቴዎ ኮቫቺች ጉዳት እንዳጋጠመው አሰልጣኝ ፔፕ ጋርዲዮላ ማረጋገጥ ችለዋል። ማቴዎ ኮቫቺች ባጋጠመው ጉዳት ምክንያት እስከ አንድ ወር ከሜዳ ሊርቅ እንደሚችል ነው እየተገለጸ የሚገኘው። ሩበን ዲያዝ በበኩሉ አሁንም ከቡድኑ ርቆ እንደሚገኝ የፔፕ ጋርዲዮላ መናገር መቻላቸው ነው እየተገለጸ የሚገኘው። ግን ተስፋ እንዳለውና በሰሞኑ ይመለሳል ሲሉ ነው የተናገሩት። በሌላ በኩል ጆን ስቶንስ፣ ማኑኤል አካንጂ እና ናታን አኬ በጥሩ ልምምድ ላይ እንደሚገኙ ነው እየተገለጸ የሚገኘው። እነዚህ ተጫዋቾች ጉዳት ላይ እንደነበሩ ይታወቃሉ። አሁን ግን የግል ልምምድ መጀመራቸውን ነው ፔፕ ጋርዲዮላ መናገር የቻሉት። የማቴዎ ኮቫቺች ግን ካሁን በኋላ ለአንድ ወራት ምናልባትም ይህ ተጫዋች እንደማይኖር ነው እየተገለጸ የሚገኘው። በዚህ ቦታ ላይ ሮድሪን ተክቶ እየተጫወተ እንደሆነ ይታወቃል። ይህም ተጫዋች መጎዳቱ ምናልባት ለፔፕ ጋርዲዮላ ትንሽ ፈታኝ ሊሆንባቸው እንደሚችል መረጃዎች እየወጡ ይገኛሉ። ሮድሪ በመጎዳቱ ምክንያት ሌላ ጣጣ ውስጥ እንደነበሩ እናውቃለን። በዚህም እንግዲህ ይህንን ነገር cover ለማድረግ ብዙ ሙከራዎችን እያደረጉ ይገኛሉ። በዚህም ብዙ ጨዋታዎችን ተሸንፏል ፔፕ ጋርዲዮላ። አሁን ደግሞ ማቴዎ ኮቫቺች መጎዳቱ ምናልባትም ይህ ቦታ ይባስ እየሳሳ እንደሚገኝ እየተገለጸ ነው የሚገኘው። ፔፕ ጋርዲዮላ ሲቲ ቢወርድም እዚህ እቆያለሁ የሚል ሀሳብን መስጠት ችለዋል። ስፔናዊ አሰልጣኝ ፔፕ ጋርዲዮላ ማንቸስተር ሲቲ በቀጣይ ባለበት ክስ ምክንያት ቢወርድ ክለቡን እንደማይለቁ ነው ያረጋገጡት። ምንም ቢፈጠር እዚሁ ነኝ ያሉት ፔፕ ጋርዲዮላ ብንወርድም በሚቀጥለው ዓመት ወደ ላይኛው ሊግ እንመለሳለን ሲል ነው መናገር የቻሉት። የምናደርገው ወደ ፕሪሚየር ሊግ ስለመሆኑ እርግጠኛ ባልሆንም ፕሪሚየር ሊግ እስከምንመለስ ማደጋችንን እንቀጥላለን ሲሉ ነው ፔፕ ጋርዲዮላ የተናገሩት። ማንቸስተር ሲቲ ውስጥ መቆየት እንዳለብኝ ተሰምቶኝ ነበር፣ ውሌን ለማራዘም 2 ሰዓቶች ብቻ ነበር የወሰደብኝ በማለት ነው ሀሳባቸውን መግለጽ የቻሉት። አንድ ዓመት ኮንትራት ማደሳቸው አይዘነጋም። እንዲሁም ደግሞ አንድ ዓመት እንደ ሁኔታው የሚያድግ ሌላ ኮንትራት ማለትም አጠቃላይ 2 ዓመት ያለው ኮንትራት ነው መፈረም የቻሉት። በዚህም እንግዲህ ፔፕ ጋርዲዮላ ማንቸስተር ሲቲ አዲሱ ክስ እንግዲህ የሚወሰንባቸው ከሆነ እዚህ ለመቆየት ምንም አይነት አዳጋች አይሆንብኝም፣ እዚሁ ቆያለሁ፣ ይህንንም team ይዤ መመለስ እችላለሁ የሚል ሀሳብን ነው ፔፕ ጋርዲዮላ መስጠት የቻሉት በትላንትናው ዕለት። ሌላው ፔፕ ጋርዲዮላ ስለ ሮድሪ ማገገም በጥር ወር ማንቸስተር ሲቲ የሚመለስ ይመስለኛል ሲል ነው ሀሳባቸውን የሰጡት። ግን እንደማስበው ከዶክተሮች ጋር ከምሰማው ነገር በእርግጥም በትክክልም እንደ እየሄደ ነው፣ ስሜቱ ጥሩ ነው፣ እሱን ማየት ጥሩ ነው በማለት ነው ሀሳባቸውን መግለጽ የቻሉት። እሱ በክለባችን ውስጥ ልዩ ነው። እሱ የተጫወተባቸው አንዳንድ ተጫዋቾች ይህንን አስደናቂና አስደናቂ ባላንዶር ሽልማት አግኝቷል። እናም ለደጋፊዎች ያንን ያሳያል በኢትሃድ ሲሉ ነው መናገር የቻሉት። በጣም ጥሩ፣ እሱን ማየት በጉጉት እጠብቃለሁም ሲሉ ነው ሀሳባቸውን ማገባደድ የቻሉት ፔፕ ጋርዲዮላ። ወደ ሊቨርፑል መረጃዎቻችን ስናልፍ ደግሞ ሊቨርፑል የተጫዋቹን ግልጋሎት አያገኝም ተብሏል። የመርሲሳይዱ ክለብ ሊቨርፑል የመርሲሳይዱ ተጫዋች አሌክሳንደር አርኖልድ እስካሁን ልምምድ አለመስራቱን አሰልጣኝ አርኔ ስሎት ማረጋገጥ ችሏል። ይህንንም ተከትሎ አሌክሳንደር አርኖልድ ሊቨርፑል ከሳውዛምፕተን ጋር በሚያደርገው ጨዋታ ውጪ መሆኑ ነው የተገለጸው። አሌክሳንደር አርኖልድ ጉዳት ካጋጠመው ወዲህ አብሮ ልምምድ አልሰራም፣ ነገር ግን በቅርቡ ይመለሳል ሲሉ ነው አሰልጣኝ አርኔ ስሎት መናገር የቻሉት። አሰልጣኙ አያይዞም አሌክሳንደር አርኖልድ ለሪያል ማድሪድ ጨዋታ መድረሱ አጠራጣሪ መሆኑን ነው መግለጽ የቻሉት። በቻምፒየንስ ሊጉ ከሪያል ማድሪድ ጋር የሚጫወቱ ይሆናል። በዚህም እንግዲህ ትሬንት አሌክሳንደር አርኖልድ ለጨዋታው የመድረስ እድሉ እጅግ በጣም ጠባብ መሆኑን ማሳወቅ እፈልጋለሁ ሲሉ ነው የተናገሩት። አሌክሳንደር አርኖልድ በእርግጥ ሪያል ማድሪዶች እየፈለጉት ይገኛሉ። በዚህ ጨዋታ ላይ ራሱን የማሳየት እድልም እንዳለው ይታወቃል። ነገር ግን በጉዳት ምክንያት ይህን ጨዋታ ሊያመልጠው እንደሚችል ነው መረጃዎች እየወጡ የሚገኙት። ሪያል ማድሪዶች ትሬንት አሌክሳንደር አርኖልድ የዳኒ ካርቫሃል ተተኪ አድርገው ከአሁኑ እየፈለጉት ወይም ደግሞ አይናቸውን ጥለውበታል። ሎስ ብላንኮቹ ይህንን ተጫዋች በጥር ወይም ደግሞ በቦስማን ሕግ መሰረት በክረምቱ የግላቸው ለማድረግ ከአሁኑ ንቅናቄና እንቅስቃሴ ማድረጋቸው አይዘነጋም። ይህን ተጫዋች የግላቸው ለማድረግ ስራዎች እየሰሩ ይገኛሉ። በነገራችን ላይ የተጫዋች ይህንን team ወይም ደግሞ ሊቨርፑልን አለቅም ማለቱ አይዘነጋም። ከዚህ በፊት ብዙ ጊዜ መናገሩ ነው የሚታወቀው። ነገር ግን ሪያል ማድሪዶች አሁንም ተስፋ አልቆረጡም። አርኔ ስሎት ሁሉም ጨዋታዎች ለእኛ ወሳኝ ናቸው የሚል ሀሳብን ነው የሰጡት። የሊቨርፑል ዋና አሰልጣኝ አርኔ ስሎት ቡድናቸው የፊታችን እሁድ ወይም ነገ ከሳውዛምፕተን ጋር ለሚያደርጉት ጨዋታ ጋዜጣዊ መግለጫ መስጠታቸው ነው የታወቀው። አሰልጣኙ በቆይታቸው ካነሷቸው ሀሳቦች መካከልም ሁሉም ጨዋታዎች ለእኛ ወሳኝ ናቸው፣ አጨራረሳችንን ማሳመር ከፈለግን እያንዳንዱ ጨዋታዎችን ማሸነፍና መጓዝ ይኖርብናል ሲሉ ነው መናገር የቻሉት። የፕሪሚየር ሊጉ አናት ላይ የሚገኙት ሊቨርፑል እንዲሁም አርኔ ስሎት ይህንን እንግዲህ በመጠበቅ ቀጥታ ጨዋታዎችን ለማሸነፍ ብቻ መግባት አለብን ሲሉ ነው መናገር የቻሉት። ሳውዛምፕተን ከባድ ተጋጣሚ ነው፣ የሚጫወትበት መንገድ አስደናቂ ነው፣ ለዚህ ጨዋታ ለእኛ ፈታኝ ይሆናል ሲሉም ነው ሀሳባቸውን መግለጽ የቻሉት። ፔፕ ጋርዲዮላ ውልን ማራዘሙ ለክለቡና ለሊጉ ጥሩ ዜና ነው፣ ምክንያቱም እሱ ምርጥ ተጫዋችና አሰልጣኝ ይፈልጋል በማለት ሀሳባቸውን ገልጸዋል። አርኔ ስሎት አሊሰን ቤከር በግል ልምምድ መጀመሩን የገለጹ ሲሆን ነገር ግን ለእሁዱ ጨዋታ ወይም ለነገው ጨዋታ ብቁ እንዳልሆነና ጊዜ እንደሚያስፈልገው ነው መናገር የቻሉት። በተጨማሪም ፍሬድሪኮ ኬዛና ዲያጎ ጆታ ለተወሰኑ ሳምንታት ከሜዳ እንደሚርቁ ነገር ግን ብዙም ካሁን በኋላ የመራቅ እድላቸው ጠባብ እንደሆነና በቅርቡ የመመለስ እድላቸው ሰፊ እንደሆነ ነው አሰልጣኝ አርኔ ስሎት መናገር የቻሉት። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ማንቸስተር ዩናይትድ በክረምቱ የዝውውር መስኮት የአታላንታውን የክንፍ መስመር ተጫዋች አዲሞላ ሉክማንን ለማስፈረም ከሪያል ማድሪድ ጋር ከፍተኛ ፉክክር ለማድረግ ተዘጋጅቷል ይለናል ኮት ኦፍ ኦፍሳይድ የሚለው ጋዜጣ። ይህንን ተጫዋች እንግዲህ በርካታ ክለቦች ይፈልጉታል። ሉክማን ከስፖርቲንግ ሊዝበን ነው ወደ አታላንታ መሄድ የቻለው። የቀድሞ የሩበን አሞሪም ተጫዋች እንግዲህ አሁን ደግሞ በሪያል ማድሪድ እና በማንቸስተር ዩናይትድ ራዳር ውስጥ መግባት ችሏል። ማንቸስተር ዩናይትዶችም ይህንን ተጫዋች ለማስፈረም ፉክክር ውስጥ እንደገቡ ነው መረጃዎች እያሳዩ የሚገኙት። ሪያል ማድሪዶች ይህንን ተጫዋች እንደሚፈልጉት ይታወቃል። ማንቸስተር ዩናይትዶችም አሁን ድረስ ይህንን ተጫዋች ለማግኘት እንደሚጥሩ ነው መረጃዎች እየወጡ የሚገኙት። አልፎንሶ ዴቪስንም ይህንን ተጫዋች ሁለቱም እንደሚፈልጉት ይታወቃል። ሪያል ማድሪድ እንዲሁም ደግሞ ማንቸስተር ዩናይትድ በሁለቱ ተጫዋቾች እንግዲህ ከፍተኛ ፉክክር እንደሚገጥማቸው ነው ሁለቱም ክለቦች ማሳወቅ የቻሉት። ሩበን አሞሪም የእነዚህን ተጫዋቾች ፍላጎት የሚያሳይ ከሆነ ማንቸስተር ዩናይትዶች ይህንን ተጫዋች ለመግዛት ካሁኑ እያጤነ እንደሆነ ነው መረጃዎች እየወጡ የሚገኙት። ክርስቶፈር ንኩንኩ ከመጪው የጥር የዝውውር መስኮት የማንቸስተር ዩናይትድ የዝውውር ኢላማ ነው ሲል የቀድሞ ዋና ስካውት ሚክ ብራውን መናገር ችሏል። የምሰማው ነገር እውነት ከሆነ ማንቸስተር ዩናይትድ ፍላጎት አለው፣ በኢላማው ዝርዝር ውስጥ እንዳለ በጥርም ሆነ በክረምት ሊያገኙት እንደሚችሉ ተነግሮኛል። እሱ በእርግጥ አጥቂ ካልሆነ፣ አማካይ ካልሆነ፣ እንዲሁም የክንፍ ተጫዋች ካልሆነ ከነዚህ የዘመናችን ተጫዋቾች አንዱ ነው። እሱ የሶስቱም ጥምረት አለው በማለት ነው ሀሳባቸውን መግለጽ የቻሉት። የተጫዋች በማንቸስተር ዩናይትድ ራዳር ውስጥ እየገባ እንደሆነ ነው እየተገለጸ የሚገኘው። የቀድሞ የማንቸስተር ዩናይትድ መልማይ ሰውዬም እንግዲህ የተጫዋች በማንቸስተር ዩናይትድ እንዲሁም ደግሞ በካሪንግተን ፍላጎት ውስጥ ብቅ እንዳለ ነው እያረጋገጡልን የሚገኙት። ማንቸስተር ዩናይትዶች ከቼልሲ ይህንን ተጫዋች ለማምጣት እንግዲህ ፍላጎት እንዳላቸው ነው እየተገለጸ የሚገኘው። በኤንዞ ማሬስካ ስር እንግዲህ best 11 ውስጥ መግባት ያልቻለው ክሪስቶፈር ንኩንኩ የጨዋታ ደቂቃ ወደሚሰጠው ክለብ መሄድ ይፈልጋል። ይህንንም ተከትሎ ማንቸስተር ዩናይትዶች ይህን ነገር የሚያረጋግጡለት ከሆነ ምናልባትም ወደ ማንቸስተር ዩናይትድ ካሪንግተን የመምጣት እድሉ ሰፊ እንደሆነ ነው ከአሁኑ እየተገለጸ የሚገኘው። የተጫዋች ከአርቢ ሌፕዚግ ነበር ወደ ቼልሲ ማቅናት የቻለው። ነገር ግን እዛ ከሄደ በኋላ በጉዳት እንዲሁም ደግሞ በአሁኑ ዓመት ደግሞ ቦታው ሊከበርለት አልቻለም። ምንም እንኳን ጥሩ እንቅስቃሴን ማሳየት ቢችልም በዚህም የጨዋታ ደቂቃ ወደሚያገኝበት ክለብ ለመሄድ ካሁኑ እያጤነ እንደሆነ ነው መረጃዎች እየወጡ የሚገኙት። ወደ ቼልሲ መረጃዎቻችን ስናልፍ ቼልሲ በአሁኑ ሰዓት የ16 ዓመት ደቡብ አፍሪካዊ ኤሚል ዌትቦይን የተባለ ልጅ ካሁኑ እየተከታተለ እንደሆነ ነው እየተገለጸ የሚገኘው። የተጫዋች እንግዲህ በሙከራ ጊዜውን እንግዲህ ወደ ቼልሲ አቅንቶ የሚያደርግ ይሆናል ሲል ዴሊ ሜል መዘገብ ችሏል። አዳዲስ ተጫዋቾችን ወይም ደግሞ ታዳጊ ተጫዋቾችን ካሁኑ ቼልሲዎች እያጤኑና እያለሙ ይገኛሉ። ይህንም ተጫዋች የሙከራ ጊዜው የሚያልፍ ከሆነ እንግዲህ በቼልሲ አካዳሚ የሚያልፍ እንደሆነ ነው መረጃዎች እየገለጹ የሚገኙት። የቼልሲ ምንጮች ስለ ኤንዞ ማሬስካ ተጫዋቹን የተሻለ አድርጓል፣ እሱ በጣም ታታሪ ሰራተኛ ነው፣ ፔፕ ለምን እንዳልተሳካለት ተመልከቱ የሚል ሀሳብን ሰጥቷል። ካስመዘገባቸው ስኬቶች በኋላ በእግር ኳስ በጣም ጠንክሮ የሚሰራ አሰልጣኝ ሳይሆን አይቀርም በማለት ነው መናገር የቻሉት። ስለ ኤንዞ ማሬስካ ሲናገሩ ይህ አሰልጣኝ እንግዲህ በፔፕ ጋርዲዮላ ስር እንደሰራ ይታወቃል ማንቸስተር ሲቲ ቤት፣ አሁን ደግሞ በቼልሲ ቤት ጥሩ እንቅስቃሴን እያደረገ የሚገኝ አዲስ አሰልጣኝ ነው በእንግሊዝ ፕሪሚየር ሊግ። ይህ እንግዲህ የቀድሞ ምክትል አሰልጣኝ እንደነበር እናውቃለን በፔፕ ጋርዲዮላ ስለ አሁን ደግሞ ከቼልሲ ቤት ጋር እየተገናኘ የሚገኘውን እንግዲህ አቋም እያሳየ ይገኛል። ይህንንም እንደተደመሙበትና እንደኮሩበት ነው መረጃዎች እያሳዩን የሚገኙት። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። ዛሬ በርካታ ጨዋታዎች እንዳሉ ነግረናቸዋል። በእንግሊዝ ፕሪሚየር ሊግ እንዲሁም ደግሞ በተለያዩ ሊጎች ላይ የሚደረጉ ጨዋታዎች አሉ። እነዚህን እንግዲህ ለማስታወስ ያክል በፕሪሚየር ሊጉ ሌስተር ሲቲ ከቼልሲ ጋር ቀን 9 ሰዓት ተኩል ላይ የሚደረግ ጨዋታ አለ። ኤፍሲ በርንማውዝ ከብራይተን ኤንድ ሆቭ አልቢዮን ምሽት 12 ሰዓት ላይ ነው የሚደረገው። አርሰናል ከኖቲንግሃም ፎረስት፣ አስቶን ቪላ ከክሪስታል ፓላስ፣ ኤቨርተን ከብሬንትፎርድ እንዲሁም ደግሞ ፉላም ከወልቭስ 12 ሰዓት ላይ የሚደረጉ ጨዋታዎች ናቸው። ሌላው ምሽት 2 ሰዓት ተኩል ላይ ማንቸስተር ሲቲ ከቶተንሃም ሆትስፐር ተጠባቂው ጨዋታ ነው በኢትሃድ ስቴዲየም። ይህንን ጨዋታ እንግዲህ እንድትገምቱ ነው የጋበዝናችሁ። ትክክለኛውን ግምት ለሚያገኝ አድማጭ ተመልካቾቻችን የካርድ ሽልማት ያዘጋጀን ይሆናል። በዚህም እንግዲህ እንድትሳተፉ ነው ከአሁኑ የምንጋብዛችሁ የተወደዳችሁና የተከበራችሁ አድማጮቻችን። በስፔን ላሊጋም ሴልታ ቪጎ ከባርሴሎና ጋር ምሽት 5 ሰዓት ላይ የሚያደርጉት ጨዋታ ተጠባቂ ነው። ባርሴሎናዎች ያለፈውን ጨዋታ በሪያል ሶሲዳድ 1-0 መሸነፋቸው አይዘነጋም። ዛሬ ደግሞ ይህንን ጨዋታ አሸንፈው የደረጃ ሰንጠረዣቸውን በአንደኝነት በማስከበር ለመቀጠል እንደሚፈልጉ ይታወቃል። ይህንንም ለማድረግ ከሴልታ ቪጎ ጋር ዛሬ ምሽት 5 ሰዓት ላይ የሚጫወት ጨዋታ ተጠባቂ ነው። በጣሊያን ሴሪኤ ሄላስ ቬሮና ከኢንተር ሚላን የሚያደርጉት ጨዋታ ተጠባቂ ነው። ሌላው ከባዱ ጨዋታ እንግዲህ ኤሲ ሚላን ከጁቬንቱስ ጋር የሚያደርጉት ጨዋታ ነው። ይህ ጨዋታ እንግዲህ በሳንሲሮ ጁሴፔ ሜዛ የሚደረግ ጨዋታ ነው። ስድስተኛና ሰባተኛ ደረጃ ላይ የተቀመጡት እነዚህ ሁለቱ ክለቦች ምናልባትም ኤሲ ሚላን በሜዳው የሚያሸንፍ ከሆነ የነጥብ ልዩነቱን ከስድስተኛው ጋር ወይም ከጁቬንቱስ ጋር ያለውን ነጥብ 3 በማድረግ እንግዲህ የተቀናቃኝነት ጊዜውን ከፍ ማድረግ ይችላል። ዛሬ ደግሞ ጁቬንቱስ የሚያሸንፍ ከሆነ ከኤሲ ሚላን ጋር ያለውን ልዩነት በ9 ነጥብ ከፍ እንደሚያደርገው ነው የሚያሳየው። አታላንታም ከፓርማ ጋር ከሜዳው ውጭ ይጫወታል። ይህንን ጨዋታ የሚያሸንፍ ከሆነ ወደ አንደኛነት የመምጣት እድሉ ከፍተኛ እንደሆነ ነው እየተነገረለት የሚገኘው። በጀርመን ቡንደስሊጋ ቦሩሲያ ዶርትመንድ ፍራይቡርግን የሚገጥም ይሆናል። ይህም ጨዋታ ተጠባቂ ነው። በእርግጥ ቦሩሲያ ዶርትመንዶች በዚህ ዓመት ላይ በቡንደስሊጋው ጨዋታ ላይ ጥሩ እንቅስቃሴን ማድረግ አልቻሉም። ይህንን ጨዋታ በማሸነፍ የሊጉን ፉክክር ለማሳመር እንግዲህ እንደሚፎካከሩ ይህን ጨዋታ እንደሚጠበቅ ነው መረጃዎች እየወጡ የሚገኙት። እነዚህ ጨዋታዎች እጅግ በጣም ተጠባቂ ጨዋታዎች ናቸው። እየጋበዝናችሁ ይህንን ጨዋታ እንድታዩ እኛ የዛሬውን ፕሮግራሞቻችንን በዚሁ እንጨርሳለን። ሀሳብ አስተያየትም ካላችሁ comment box ላይ ልታጋሩ ትችላላችሁ። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን እንላለን። Like በማድረግ ደግሞ እንድታበረታቱ ነው የተወደዳችሁና የተከበራችሁ አድማጮቻችን የምንጋብዛችሁ። የእኛ ፕሮግራም የዛሬው ይህንን ይመስል ነበረ። በነገው የጠዋት ፕሮግራማችን እስከምንገናኝ ድረስ ቻው ቻው፣ ደህና ሰንብቱ። መልካም ጊዜ ይሆንላችሁ።